እናቴ ግራኝ ነች። በነገራችን ላይ ዛሬ እናቴ ልደቷ ነው። ሰው አጨብጭቡላት እስኪ። የፀጉር አስተካካይ ወሬን ማስቆም የቻለ genius።
ዛሬ ልዩ የመውሊድ በዓል ዝግጅታችን ከኤፍኤም አዲስ 97.1 እየተደመጠ ነው የሚገኘው። እንግዳ አድርገን የጋበዝንላችሁ ደግሞ እንግዲህ መጠሪያ ስሙ ሙአዝ ጀማል ይባላል። ነገር ግን ቀልደኛ፣ ፌዘኛ፣ አስቂኝ፣ አጫዋች ይሄ ሁሉ የሱ ነው። ስለዚህ ዛሬ እነዚህን ሁሉ ነገር እየቀለድን፣ እያፌዝን፣ እየሳቅን፣ እየተጫወትን ቆይታ የምናደርግበት ልዩ የበዓል ዝግጅታችን ነው። ማህሌት ገብረ ክርስቶስ አብሬው ቆይታ አደርጋለሁ ከሙአዝ ጀማል ጋር። ሙአዝ እንኳን አደረሰ፣ እንኳን ደህና መጣ።
እንኳን አብሮ አደረሰን፣ እንኳን ደህና ቆያችሁኝ። ለኮሜዲያን ትክክለኛ መጠሪያ በመጥፋቱ ነው አይደል? ይሄ ሁሉ ፌዘኛ፣ ቀልደኛ ምናምን።
የሚገርመው ዩቲዩብ ላይ ሳይ እስቲ ምንድነው title ኡ ስል ብዛቱ ቀልደኛ ይላል፣ ፌዘኛ ይላል፣ አስቂኝ ይላል።
ኮሜዲያን በሚለው እንትን ለሱ ትርጉም ፍለጋ ነው የታተር ነው መታተር በይው በቃ ቀልደኛ።
ኮሜዲያን ግን የውጭ ቋንቋ ስለሆነ።
አዎ፣ ለኛ እንትን ስሙ እንትን አልተገኘለትም። ከዛ በቃ ፌዘኛ የሚለው ቧልተኛ እንትን አለው፣ መጥፎ ስሜት የሚሰጠው ነገር አለው ነገር እና ለዛ እኔ ኮሜዲያን በሚለው ቢቀጥል ይሻለኛል ባይ ነኝ።
በነገር ላይ እውነት ነው። ፌዘኛ ስንል ፌዝን እንደ ፌዝ ነው ማለት
ምንም ቁም ነገር የሌለው ሰው ቁም ነገረኛ ማያውቅ ምናምን በሚል ነው የሚወሰደው ምናምን እና
እንደ አጠቃላይ ኮሜዲያን ስራ ግን ስናየው ያ ብቻ አይደለም አይደለ? ቁም ነገር አዘል የሆኑ መልእክቶች ይተላለፉበታል አይደል? የማህበረሰቡን ችግር
ልክ እንትን ነው እኮ፣ ለምሳሌ ይኸውልሽ አሁን ውጮቹ ጋር በተለይ ፍልስፍናቸው የሚያቀርቡበት፣ የሚወያዩበት፣ የፖለቲካ ማህበራዊ ጉዳይ ምናምን ላይ ተነስቶ የሚነጋገሩበት ግን እዛ ላይ humor የሚጨምሩበት ድርቅ ያለ ጉዳይ ሳይሆን public speech ነው ነገርየው። ከዛ ግን እያዝናና እያሳቀ ምናምን ነገር ለማቅረብ ነው የሚሞከረው። እሷ ነገር እኛ ጋር ትጎላለች መሰለኝ። ቧልቱ ላይ ምናምን ብቻ focus ይደረጋል። እሱን ነው ለማምጣት እየሞከርን ያለ ነው እኛ።
ሙአዝ በተለይ በ stand-up comedy ስራዎችን ነው በደንብ የምናውቀውና ይሄንን ስራ እንደ ሙያ አድርገህ የጀመርከው መቼ ነው?
Almost 2 አመት ሊሆነኝ ነው። ከዛ በፊት ዝም ብሎ ወግ ነበረ ምጽፈው። ወግ ቅርጹን መቀየር እንዳለብኝ ተሰማኝ። ከዛ በኋላ stand-up comedy ያስፈልጋል እኛ ሀገር ብዬ የውጮቹን በደንብ ማየት ጀመርኩ። ኮቪድ time አልነበረ ከ2 ዓመት በፊት እና በደንብ አይ ነበር የውጮቹ እና እኛ ሀገር የለም፣ ትንሽ ሰው ነው professional የያዘው እና አይ ይሄ እዚህ ውስጥ መግባት አለብኝ ምናምን አልኩ። በተለይ ከአንድ አመት የ2014ቱን በጣም ብዙ መድረኮች ላይ አጫጭር የ10 ደቂቃም የ20 ደቂቃም እያረኩኝ በደንብ professional ለመስራት ሞከርኩ። አንድ አመት 2 አመት የሚለው ያስማማናል።
ከዛ በፊት ሙአዝ በምን አይነት ሙያ ላይ ነበር ተሰማርቶ የሚገኘው የሚለውን ነገር ደግሞ እናንሳ። አሁን
አስተምሬያለሁ አንድ አመት። ፈረንሳይኛ ቋንቋ ነው የተማርኩት በ literature ኡ ማለት ነው። እና አንድ አመት ፈረንሳይኛ አስተማርኩ። ከዛ በኋላ አዲስ ዘይቤ የሚባል ሚዲያ ላይ ጋዜጠኛ ሆኜ ሰርቻለሁ። እዛው ላይ ነው የኮሜዲ ስራ መጀመር የጀመርኩት። የውጮቹ late night show የሚባል አለ አይደል ፕሮግራም፣ እኛ ሀገር ላይ እንዴት ማምጣት እንችላለን ብለን በየቀኑ የሚወጡ ዜናዎችን በ humor መልክ ማቅረብ ምናምን ጀመርኩኝ ማለት ነው። እሱን እየሰራው ነው በጎን stand-up comedy የጀመርኩት። ከዛ አብሮ አንድ ላይ እየሄደ ነው።
ከዩኒቨርሲቲ ነው በፈረንሳይኛ ተመርቀህ የወጣው?
አዲስ አበባ ዩኒቨርሲቲ ፈረንሳይኛ ቋንቋና ስነ ጽሁፍ የሚባል department አለ። እዛ ላይ እንደ አጋጣሚ ነው አልመረጥኩትም። 2007 ላይ የዩኒቨርሲቲ ውጤት ተምታቶ ነገር ነበረ፣ ፈተናም ተሰርቆ ነበር ምናምን። ስለዚህ በውጤት ነበረ ድሮ የሚያስገባው አይደል? አዲስ አበባ ዩኒቨርሲቲ ስትመርጪ ውጤትሽ አሪፍ ከሆነ ያስገባሽ ነበር። የኛ አመት ላይ ግን እንደዛ አልነበረም፣ ተምታቶ ነበር እና ዝም ብሎ ነው ያስገባን። ከዛ department ኡ ተከፍቶ ነበር። ፈረንሳይኛ ተማርኩ ማለት bonjour ምናምን እላለሁ።
እንዴት ነው ግን ሳታስበው መቼም ፈረንሳይኛ እማራለሁ ብለህ አስበህ የማታውቅ ከሆነ በጣም አዲስ ነገር ነው የሚሆንብህ። እንዴት አገኘኸው?
እኔ ደብሮኝ ምናምን አልቅሻለሁ። ከዛ ለመቀየር ሙከራ አድርጌያለሁ። ግን ዩኒቨርሲቲዎች አሉ ነው እንዴት እንደሆነ እነሱ የሚመርጡበት system አላቸው እና አይ በቃ አይቻልም ምናምን ተባለ። እንደውም department መቀየር የሚቻልበት ሁኔታ ነበር። ጋዜጠኝነት ነበር መማር የምፈልገው። ከዛ አይ አይቻልም አሉ። ልክ ግን እንደጀመርኩት ቋንቋው በጣም ወደድኩት። ሙዚቃው በጣም ያምራል፣ ፊልሞቻቸው በጣም ደስ ይላሉ፣ ቋንቋው ራሱ ደስ ይላል፣ art ነው ምናምን እና አይ በቃ እንደጀመሩ ያለው ብዬ ገባሁበት።
ከዛ ደግሞ ፈተናው ምኑ ሲመጣ ደግሞ ጥላቻውን ወደ ጎን ታደርግና
አዎ በቃ በጣም ትወጂዋለሽ። አንደኛ እንዴት አይነት ሰው ነው መሰለሽ፣ ልጅነቴን ምናምን ያሳለፍኩት የተለያየ አካባቢ ነው ያደግኩት። ስለዚህ culture ቋንቋ ምናምን የሚባለውን ነገር እየተቀበልኩ ነው ያደግኩት ማለት ነው። ኦሮሚያ ክልል ኖሬያለሁ፣ ደቡብ ኖሬያለሁ፣ ስልጤ ምናምን አካባቢ ኖሬያለሁ፣ አዲስ አበባ ኖሬያለሁ እና በዚህ ውስጥ የምታገኙ መቀበል መቻል ነው አይደል? ስለዚህ ፈረንሳይኛውን ተቀበልኩት ማለት ነው እና ወደድኩት ምናምን። በዛ ላይ ጎበዝ ተማሪ ነበርኩ። ስለዚህ ተመቸኝ።
እንደው በቋንቋው ግን ምን ሰራህበት?
አስተማርኩ። አንድ አመት ያስተማርኩት ፈረንሳይኛ ቋንቋ ነው። ሊሴና እንትን Fountain of Knowledge የሚባል ትምህርት ቤት አስተማርኩኝ። እሱም ጉድ ብዬ ወጣሁ። ሊሴ እዚህ ጋር ነው አይደል? ከኛ ቅርብ ነው ሊሴ። እና ስታልፊ አዲስ አበባ ውስጥ ነው ይመስልሽ ሊሴ። ልክ እንደገባሽ ፈረንሳይ ነው የሚሆነው። ዜግነትሽንም ፓስፖርትሽንም እንደቀየርሽ ቁጠሪ በቃ። እና እሱ አንደኛ ከዩኒፎርማቸው ከትምህርት ስርዓቱ ከምናምን አንጻር ኢትዮጵያ ውስጥ እንደዚያ ነገር ያለ አይመስለኝም ነበር። እና በጣም ብዙ ሰው የሚያውቅ አይመስለኝም አሁን ሊሴ ውስጥ ምን አይነት life style ራሱ እንዳለ። እና እሷንም ያወቅኩበት አጋጣሚ ነው ፈረንሳይኛ በመማሬ።
አይ ጥሩ አጋጣሚ ነው፣ ጥሩ ልምድ ነው።
ኧረ በጣም አዎ። አሁን በፈረንሳይኛ ፊልም ያለው አሁን ሌላ ማስተርስ ትምህርት ለመጀመር እያሰብኩ ነው ምናምን እና ከፈረንሳይኛ ትምህርት ጋር መሄድ ነው እና መጽሐፎችን ምናምን ለማንበብ ሞክሬያለሁ። በጣም ብዙ እድል ነው የሰጠኝ ለኔ።
አንዳንድ ነገር እችላለሁ፣ አንዳንድ ነገር አልችልም። ለምሳሌ የራይድ ሹፌሮችን ወሬ ማስቆም አልችልም። የራይድ ሹፌር ወሬና የፀጉር አስተካካይ ወሬን ማስቆም የቻለ genius ነው። ፀጉር ቤት ሆኜ ጆሮዬን በቆረጠው እስኪል ድረስ ማለት ነው።
ሙአዝ በልጅነት ምን አይነት ልጅ ነበርክ?
በጥባጭ ቢስሚላ በጣም በጥባጭ ነበርኩኝ። በሳምንት አንዴ ግርፋት ነበረኝ ቤት በፕሮግራም ማለት ነው።
በፕሮግራም
በቃ father ዱላ ተዘጋጅቶልኝ ምናምን መገረፍ አይነት ነበርኩ። ጎበዝ ተማሪ ነበርኩ። የሰፈር ሰው እንዳለ የሚወደው የለም ሚላክ ምናምን ምናምን አይነት ልጅም ነበርኩ። ጨዋታ በጣም ነው የምወደው፣ እጫወታለሁ ማለት ከለቀቅሽኝ ጠዋት 1 ሰዓት ወጥቼ ማታ 12 ሰዓት ምናምን የምገባ ልጅ ነኝ። ምንም እንትን ጨዋታ የሚታክተኝ ሰው አልነበርኩም።
ስንተኛ ልጅ ነህ ቤት ውስጥ?
የመጨረሻ ሶስተኛ የመጨረሻ ልጅ ነኝ።
ለዛ ነው
ብቸኛ ወንድ ነኝ። ድብድብ አልወድም። ስለዚህ ሰላማዊ ጨዋታ ነው ምናምን ነገር የምጫወተው። የልጅነት ጓደኛዬን አግኝቼው ቅርብ ጊዜ እና ሲያስታውም ተረጋግቻለሁ ነገር መሰለኝ በሱ አስተያየት እና ሙአዝ እኮ እንደዚህ አልነበርኩም ነው በጣም ቀልቃላ አንድ ቦታ ማይቀመጥ ምናምን አይነት ልጅ ነበርኩ።
አሁንም እኮ ቀልቀል ያልክ ነገር ነው ያለው። ጓደኛ እንዴት አይቶ እንደሆነ አላውቅም።
አሁን ይታይሽ እንግዲህ አሁን ከተረጋጋሁበት ድሮ
ድሮ እንኳን አላየው
በጣም ቀልቃላ ልጅ ነበር።
ቀዝቃዛ ልጅ። አይ ልጅ ግን እንደዛ ሲሆን ደስ ይላል።
አዎ አይረብሽም። ቤት ውስጥ ምናምን ቤት ውስጥ የምወደደው ልጅ ነኝ። ይሄን እየሰሙ ከሆነ እህቶቼ ይገሉኛል። ቤት የምወደደው ልጅ ነኝ።
አይ
ግን ደግሞ በዛው መሀል አልጠፋሁባቸውም ነገርና እሱን ይወዱታል። ለምሳሌ ትምህርት ላይ አሪፍ ነበርኩኝ፣ ንባብ ላይ ጥሩ ነኝ ምናምን፣ መስጊድ ምናምን አካባቢ አሪፍ ነበርኩ። ስለዚህ መስጊድም እረብሻለሁ፣ እገረፋለሁ፣ በጣም ጥሩም ነበርኩኝ ምናምን። ስለዚህ ይወዱኛል። መምህራኖቼ የሚወዱኝ ልጅ ነበርኩ።
ከቤተሰቦች ጋርም ቅርብ ነህ ባለ ሰዓት?
አዎ አባቴ በጣም እንትን ነው፣ ይሄ በጣም ዲሞክራት የሚባል አይነት ሰው ነው። ስለዚህ ያወራናል፣ ያማክረናል፣ ያጫውተናል፣ ታሪኮቹን ምናምን ይነግረናል የሱ ያለፈበትና ቤት ውስጥ በጣም ይሳቃል። ሰው አንድ ገጠመኝ አለን። በጣም እየተሳቀ ጎረቤት እንዲህ ግድግዳ የሚለይ ቤት ውስጥ ነበር የምንኖረው እና በጣም ነው እየሳቀን ነው። እኔ አባቴና እህቴ ነበር የዛን ቀን የነበር፣ mother አልነበረችም። እና ጎረቤት ድምጽ ሰምቶ እያለቀስን መስሏቸው ጠዋት በሌሊት መጡ። ማለት ምን መርዶ ሰምተው ነው ምናምን የሚጠይቀን። ይሄን ያህል ነው በቃ ቤት ውስጥ የሚሳቀው የሚጫወተው freedom ኡ ምናምን። ስለዚህ በድፍረት ወጥቼ ምናምን ሰው ፊት እንድናገር የሚያደርገኝ እሱ የሚሰጠኝ በተለይ አባቴ። ከዛ እናቴም በጣም አሪፍ ሰው ነች። አሪፍ አሪፍ ቤተሰብ ውስጥ ነው ያደግኩት እና ቅርብ ነን በጣም።
ኮሜዲያንነቱም ስራ በዛ ሆኖ እንደመጣ
Father በጣም ኮሜዲያን ያው አሁን አዎ father በጣም ተጫዋች ነው።
በቤተሰብ ነው የወረስከው?
Mother ደስ አይላትም። እናቴ በጣም አትወደው ማለት ታክሲ ውስጥ ምናምን እየሄደ አጠገቡ ካለው ሰው ጋር ወሬ ጀምሮ እየሳቀ ምናምን ሊሄድ ይችላል እና እሷ ብዙም እንትን ይሄ secure ምናምን ማድረግ ትፈልጋለች ምናምን። እሱ የሰው ድንበርም ብዙም አያውቅም። በቃ ሄዶ መጫወት ምናምን ነው የሚወደው እና ቤት ውስጥ አንደኛ ተጫዋች እሱ ነው። እኔ maybe በሱ ነው የወጣሁት ማለት ነው።
በሱ ነው የወጣው።
አዎ አይ እሱ በጣም ተጫዋች ሰው ነው።
በቃ።
ይወዱታልም ጓደኞቹ ምናምን። እኛ ቤት ማስታውሰው በልጅነቴ ራሱ በጣም ብሶ ሲሰበሰብ ነው እኛ ጋር የእሱን ጨዋታ ፍለጋ ማለት ነው። ከዛ በቃ እዛው የሚያሳልፉበትን እያሳለፉ እንግዲህ የእሱ ጨዋታ ይሰማ ነበር። አሪፍ አባት
አይ በጣም ደስ ይላል። ጥሩ ነገር ነው ለእናንተ የሚያወረሳችሁ።
አዎ ብዬ አስባለሁ። አባቴን ሲያዩት ጓደኞቼ ለምሳሌ እና አንተ አይደለም እሱ ነው ተጫዋች ምናምን ይሉኛል። ቤት ምናምን ስወስዳቸውና ጥሩ አባት ነው ማለት ነው። አዎ
አዎ በጣም ጥሩ አባት ነው። ለጓደኞች ለቤተሰቦች ቀልድ ታቀርብላቸው ነበር ድሮ?
አይሰሙኝም እንጂ ጽሁፍ ድሮ አነብላቸው ነበር። በተለይ ለአባቴ አነብለታለሁ ምናምን ይስቃል። ፌስቡክም ላይ ምናምን ጽፋለሁ ይወዱታል። ለማንም ግን እንዲህ አሁን ቀልድ ልንገራችሁ ምናምን ብዬ ተናግሬ አላውቅም። እና ለብዙ ሰው surprise ነበረ እንደ stand-up comedian ሲጀምር ሙአዝ እንደዚህ አይነት ነገር ይሰራል ምናምን ተብሎ ማለት ነው። ብዙም አልተዋጠላቸውም እስካሁንም ድረስ አንዳንድ ሰዎች ማለት ቤተሰቦች ምናምን አካባቢ ላይዋጥላቸው ይችላል። ግን ይወዱታል ምናምን። አሁን ቪዲዮዎችን ሲያዩ ምናምን ይስቃሉ። እኔ በሌለሁበት በተለይ ሲያዩ፣ እኔ ባለሁበት ይሄ አሳከን የሚለውን ነገር እንትን ላለ ማለት ኮስተር ያለ ምንድን ነው አሁን የቀልድ መሆኑ አዎ፣ ግን ይዝናናሉ ምናምን፣ ይወዱታል በጣም እና አስተያየትም ይሰጡኛል።
ኮስተር ይላል። አንተ ሳትኖር ይስቃሉ። እናትስ እንዴት ተቀበሉት? መቼም የአባትህን ብዙ አይወዱትም ነበር ብዬ ነው።
አዎ፣ ምን ትላለች መሰለሽ፣ ኮሜዲያን እኛ ሀገር ሲባል የተፈጠረው የሆነ ግንዛቤ አለ። ቅድም እንዳለው የለም ቧልተኛ ምንም ቁም ነገር ማያውቅ ምናምን የሚለው እና እሱ ይደብራታል። እንደዚህ አይነት profession ውስጥ ሊገባ ነው እንዴ ምናምን ብላ ማሰቧ ማለት ነው። እና እሱን ለማሳመን በጣም ነው ጥረት ያደረኩት። Last የሰራሁትን እንትን ስለ script ምናምን ብሎ አውርቻታለሁ። እንዲህ እንዲህ ጉዳይ ላይ ነው የማወራው እና ያስፈልጋል፣ ይሄ ጉዳይ መለወጥ አለበት እና ኮስተር ብለን አውርተን ስላልቻል ነው ደግሞ ትንሽ ቀልድ ጨምርበት እንነጋገር ብዬ ነው እንጂ እኔ ቁም ነገረኛ ልጅ ነኝ የሚለውን ለማሳመን ማለት ነው። በጣም ኮሜዲያንነቱ ምናምን አትፈልገው፣ የምትደግፈው ነገር አይደለም። ግን እንዳልኩሽ በጣም freedom ያለበት ቤት ውስጥ ነው። So ከወደድሽው ምናምን ነገር በርታ ነው የሚሉኝና ብዙ ነገር support ያደርጉኛል። ይመቻቸዋል።
አዎ።
ይወዱኛል ብዬሽ
በጣም እቺ ይወዱኛል እንደ እህቶችን ባገኘኋቸው።
አዎ፣ አሁን ያባሩኛል እነሱ ደግሞ።
እንቀጥላለን። እናቴ ግራኝ ነች። በነገራችን ላይ ዛሬ እናቴ ልደቷ ነው። So አጨብጭቡላት እስኪ። ያ ቅድም ነግሬያችኋለሁ፣ ቀልድ አቀርብ ነው የመጣሁት። So ቀልዴን ነው፣ እናቴ ልደቷ አይደለም። ዝም ብዬ ጭብጨባ ደስ ስላለኝ። እናቴ ግራኝ ነች። ሁሉ ነገሯ ግራ ነው። እግሯም ስትመታ ምናምን በግራኝ ነው፣ ስትወረውር ግራኝ ናት። ምርቃት በጣም ነው የምትወደው፣ ምርቃቷም ግራ ነው። አንዴ ምራቋን የዋጠች ሴት ይስጥህ ብላ መረቀችኝ። ምራቋን መዋጥ ማትችል ሴት ላይ ወደቅኩ። ይሄ ሲያወራ ምራቁ የሚተፋ ሰው አለ አይደል? እሷ ጋር ሲሄድ የዝናብ መከላከያ ሹራብ ለብሼ ነው የሚሄደው እና መነጽር አደርግ ነበር ድሮ። በጣም ከመበስበሴ የተነሳ መነጽሩ ላይ የዝናብ መጥረጊያ አስገጠምኩ። Then ልክ ስታወራኝ የኔ ፍቅር እወድሃለሁ ስትለኝ እኔም እወድሻለሁ ይጠርጋል ማለት ነው።
እንደ ሙያ ከያዝከው በኋላ ሙዑዝ የ stand-up comedy ስራ ፈታኝ ሆኖ አግኝተው ታውቃለህ?
አዎ፣ ምን መሰልሽ፣ በየቀኑ መጻፍ አለብሽ፣ በየቀኑ research መስራት አለብሽ። ራስሽ እንደ ኮሜዲያን ደግሞ define አድርጎ ማቅረብ ራሱ society ው ጋር ከባድ ነው። ከዛ ደግሞ talent ሽ የምታሳይበት መድረክ የለም። ለምሳሌ ጻፍሽ ምናምን፣ እሺ የት ታቀርቢዋለሽ? ስለዚህ ራስሽ ነሽ የምታዘጋጁ ማለት ነው። እሱን የውጮቹ ለምሳሌ ኮሜዲያን ለመሆን ብትፈልጊ አሜሪካ ውስጥ አንቺ ክለቦች አሉ፣ የኮሜዲ ክለቦች ትሄጃለሽ፣ ትመዘገቢያለሽ፣ የ10 ደቂቃሽን ታቀርቢያለሽ። System ኡ ቀላል ነው። እኛ ሀገር ግን የለም። እንዳልኩሽ ለኮሜዲያን የሚባለን ቦታ የለም። ከዛ ደግሞ መድረኮች ጭራሽ የሉም። ስለዚህ በጣም በትግል ነው የምትሰሪው። በአመት ውስጥ በጣም ትንሽ መድረክ ነው የምታገኙ ምናምን። እሱንም እድሉን ከሰጡሽ ማለት ነው። እድሉን ስለሰጣችሁኝ አመሰግናለሁ ብለሽ ቀልድ የምታቀርቢ literally በጣም እድል ያህል ነው ለኮሜዲ ያለው። ከዛ ደግሞ personally ደግሞ የሚያስቸግርሽ ምንድነው፣ አንዳንዴ ላታስቂ ትችያለሽ። እሱ ስጋት አለ። ከዛ ደግሞ የምታናጁ ሰው ይመጣል። እሱም ስጋት አለ። ምክንያቱም ቀልድ ከሆነ በተለይ ከፖለቲካ ላይ ሃይማኖት ላይ ምናምን ጉዳዮች ላይ የምታወሪ ከሆነ የምታበሳጩ ሰው አለ። ስለዚህ የማህበራዊ ሚዲያ ርዕስ ትሆኛለሽ እና እንደዛ አይነት ነገር ነው የሚደብርሽ ከሆነ በቃ እሱ ያስቸግራል። ግን እኔ ወድጄ ነው እየሰራሁ ያለሁት።
ከእንደዚህ አይነት ጉዳዮች ጋር የገጠመ ነገር የምታስታውሰውን እስቲ ንገረኝ።
ጽፊና በጣም ያስቃል ምናምን ብለሽ የምታስቢው ወይ ደግሞ ጽሁፉን አሳይተሽ ምናምን ለጓደኞችሽ በጣም ያስቃል የምትይው መድረክ ላይ ስታመጪ ወይ የዛን ቀን ከአንቺ በፊት የሚያቀርበው ሰውዬ audience ኦቹን ያበሳጫቸውና ወይ ያስደብራቸውና mood ኣቸው ይቀያየራል። ስለዚህ አንቺ ስትመጪ ብዙም አይቀበሉሽም ማለት ነው። አስቢ፣ ቀልድ እየነገርኩሽ ዝም ብለሽ አይን አይን ብታይኝ ለኔ የሚሰማኝን ስሜት።
እንዴ በጣም ደስ አይልም?
አዎ፣ እና አንድ መድረክ ላይ እንደዛ አጋጥሞኛል። ያኔ I think ጦርነቱ ምናምን በጣም የተጋጋለበት time ነው እና ግጥም ምናምን ቀረበ እና በጣም የሚያሳዝን ግጥሞች በቃ ኢትዮጵያ ጉድሽ ፈላ ምናምን አይነት ግጥሞች ቀረቡ። ከዛ ደግሞ እኔ ተጋብዣለሁ። በቃ ቀልድ አቅርባለኝ ማለት ነው። በዚህ ሁሉ ግጥም መሀል እና እያቀረብኩኝ በመሀል ሰዎች የቅድሙ ግጥም ትዝ እያላቸው ምናምን ይላሉ። አዚ በኔ ቀልድ እኔ ቀልድ ውሃ በላው እና በዛ ላይ ትልቅ መድረክ ምናምን ነበር።
ያንተ ቀልድ ውሃ በላው።
እንደዛ እንደዛ አይነት እንትኖች አሉ፣ ገጠመኞች አሉ። ግን ታልፊያቸዋለሽ። አዎ።
አይ መድረኮችንም ስራዎች እያየው ነበረ በዩቲዩብ የሚተላለፉትንና የተለያዩ መድረኮች ይዘጋጃሉ። እሱ ጥሩ አጋጣሚ ነው። እንዴት እንዴት ያሉ መድረኮች ሲዘጋጁ ነው አንተ የምትጠራው?
So የግጥም ምሽቶች ምናምን ያዘጋጁና እንደ variety አንዳንዴ ይጠሩናል። ሌላ ግን በጣም የማመሰግናቸው Poetic Saturday እና ግጥም ሲጥ የሚል ፕሮግራም አለ። ፈንድቃና ሽፍታ የሚባል ቤት ቦሌ እንደሚያዘጋጁት በየወሩ open mic ነው፣ ነፃ መድረክ ነው። ስለዚህ ትሄጃለሽ፣ የሆነ ነገር ማቅረብ ፈልጋለሁ ትያለሽ፣ አይገመግሙሽም። 10 ደቂቃ ይሰጥሻል። በ10 ደቂቃ ውስጥ የምትፈልጊው ነገር ታቀርቢያለሽ በፈለግሽው ቋንቋ ማለት ነው። ስለዚህ እኔ ለመጀመሪያ ጊዜ የሞከርኩት እዛ ቤት ነው። ፈንድቃ ሄድኩኝ። ከዛ የ5 ደቂቃ ነው የጻፍኩት፣ ሞከርኩ። እዛ የሚመጣው audience judge አያደርግሽም።
ሊፈርድብሽ ምናምን እንዴት እንዲህ ይባላል ምናምን የሚል አይደለም። ሁሉም አርቲስት ነው፣ እዛ ጋር የሚሞክር ነው። ስለዚህ በቃ ያደንቅሻል ምናምን በርታ ምናምን ይላል። አስተያየት ካለው አስተያየት ይሰጥሻል ማለት ነው። እነዚህ መድረኮች እንግዲህ በየወሩ ነው የሚዘጋጁት። በወር ሁለት መድረክ ማለት ነው የምታገኘው። እና አንዴ ሳላቅ ነው ሁላ ዝም ብዬ ላቀርብ የሄድኩት ልጅ ቪዲዮ ተቀረጸ እና ፌስቡክ ላይ ወጣ እና በጣም popular ሆነ ማለት ነው እሱ ቪዲዮ። ከዛ ነው ብዙ መድረኮች ላይ መጠራት የጀመርኩት ያ ልጅ ምናምን እየተባለ። ከዛ በኋላ የስነ ጽሁፍ ምሽት ሲያዘጋጁ አንዳንድ event ኦች መድረክ ምናምን እመራለሁ። ለ stand-up comedy በጣም የተመቸ ነው መድረክ መምራት ምናምን።
Social media ላይስ እንዴት ነህ?
ፌስቡክን ነው በደንብ የምጠቀመው። ቲክቶክ አለኝ ግን post አድርጌ ለመውጣት ብቻ ነው። በጣም የሚጨንቅ እንትን ነው። ቲክቶክ አጭር ነገር ነው፣ ግን ያሉት content ኦች በጣም ብዙዎቹ ልክ አይደሉም። ፌስቡክ መርጠሽ አይደለ እንትን ቲክቶክ ያልመረጥሽውን ቪዲዮ ነው የሚያሳይሽ።
አሃ፣ እሱ ነው አንተ ስሜት ጥሩ ስሜት ማይሰጥ።
አዎ የሆነ የማታውቂው ሰው ነው የሚመጣው። ከዛ የሚረብሽሽን ነገር ነው የሚናገረው። ዳንሶቹ ደስ አይሉኝም፣ የሚመጡት challenge ኦች ደስ አይሉኝም።
ቲክቶክ ያበሳጫል።
በጣም ያበሳጨኛል። ግን ደግሞ በጣም ለመታየት ደግሞ አሪፍ እንትን ነው። ለምሳሌ ከዩቲዩብም ከፌስቡክም በላይ እኔ ቲክቶክ አስታውቆኛል። ግን ጫና አድርጊያት እወጣለሁ። ጭራሽ አላይም። በጣም በጣም ትንሽ ቪዲዮ ነው ማለት ነው።
እንደዚህም ባለውለታ ሆኖ ግን ልትወደው አልቻልክም።
እንትኑንም እወደዋለሁ፣ platform ኡን እወደዋለሁ። መጥፎ የሆኑ ነገሮች አሉ፣ የማይባሉ ነገሮች ይባላሉ ምናምን። እኔ ደግሞ በጣም በጥንቃቄ የምኖር ሰው ነኝ። በተለይ የአእምሮ ጤና የሚያሳስበኝ ሰው ነኝ። የምሬን ነው የምልሽ። ማለት ለእኔ ለራሴ ነው ጤናዬን ጠብቄ መኖር የምፈልግ ሰው ነኝ።
ለምን የሚረብሻል? ምንም አይነት ነገር ማየትም መስማትም አትፈልግም።
አልፈልግም። በትግል ፌስቡክም እኮ የሚደብር ነው። ግን እኔ መርጬ ለምሳሌ ሰው ዝም ብሎ መጥቶ ይሳደባል comment ላይ አይደል? ፌስቡክ ምናምን ተለምዷል አሁን ነው። ስለዚህ እኔ comment ኤን ዘግቼዋለሁ። ለጓደኞቼ ብቻ ነው ክፍት ያደረኩት። ሌላ ዝም ብሎ ማያውቀኝ ሰው comment አያደርግም። ይሄ ጤናዬን ከመጠበቅ አንጻር ነው እንጂ ሰው ከመጥላት ምናምን አይደለም። መጥቶ የሆነ ሰው ቢናገርሽ አንቺን ይረብሻል
ስለ አእምሮ ጤና በጣም ትጨነቃለህ እንደሰማሁት ከሆነ።
በጣም። አዎ
ሌላስ ምን ምን ታደርጋለህ ታዲያ ለአእምሮ ጤንነት?
የምሬን ነው የምልሽ። ይኸው ለምሳሌ ሁሉ ነገር መርጬ ነው የማደርገው። ለምሳሌ ቴሌቪዥን ሳይ መርጬ ነው የምፈልገውን፣ በጣም የምፈልገውን ነገር በማድረግ፣ የምሰማውን ነገር ከሆነ የምፈልገው። ለምሳሌ አሁን ዩቲዩብ ብንገባ እኔና አንቺ recommend የሚያደርገን ነገር በእርግጠኝ ይለያያል፣ የብዙ ሰው ይለያያል። እኔ በጣም ሰላም የሚሰጡ ሰዎች፣ ሰው የሚረብሽ ነገር መስማት ይፈልጋል። እንደዚህ ሆኖ ሞተ፣ እንደዛ ሆና ሞተች፣ ገዳዩ እንትና ነው ምናምን የሚል ዜና በሰላም ሀገር ምን በወጣኝ እንዲሰማለሁ። የሰው ገመና ምናምን መስማት ይወዳል ሰው። አልፈልግም። ለምሳሌ እኔ ስለ አንቺ ትዳር መስማት አልፈልግም። ዩቲዩብ ላይ መተሽ ማንም ሰው እንዲነግረኝ አልፈልግም። ባሌ እንደዚህ አድርጌው እንትና እንዲህ አድርጎኝ ምናምን እንዲለኝ አልፈልግም።
ሰው ደግሞ በጣም ይወዳል።
ለምንድን ነው የሚወደው እኮ ነው። ይሄ በጣም የሚረብሽ ነገር እኮ ነው።
አዎ፣ ለሰዎች ቅርብ የሆነ ታሪክ ስለሆነ ይመስለኛል።
ለሰዎች በጣም ቅርብ የሆነ ለምሳሌ የ successful ሰዎች story አለ። ለሰዎች በጣም ጥሩ የሆነ መጽሐፍ አለ፣ ቅርብ የሆነ ማለት ነው። ግጥም አለ፣ ብዙ ነገር አለ ለሰዎች ቅርብ የሆነ። ምን አስጨነቀኝ እኔ ስለማይመለከተኝ ጉዳይ ላይ መታገል ማለት ነው። እና እኔ ሰላማዊ የሆኑ ሙዚቃዎችን ሰላማዊ የሆኑ ነገሮችን እያየሁ
ፈረንሳይኛውም አለ፣ ፊልሙንም ታያለህ። ምን የመሰለ
ፊልሜን አያለሁ፣ ፈረንሳይኛ ሙዚቃዬን ሰማለሁ፣ አነባለሁ፣ ግጥም ሰማለሁ፣ ግጥም አነባለሁ። እና ሁሉም ሰው በጣም የምመክረው እኔ ሁሉም ሰው ወደዛ ቢመጣ ጥሩ ነው። የሚጠቅመውን ነገር ለምሳሌ በጣም መንፈሳዊ ሰዎች ጥሩ ጥሩ መንፈሳዊ እንትኖች ይሰራሉ እኮ ፕሮግራሞች፣ ግን አይታዩም። ከዛ በላይ የሚሳደቡ መንፈሳዊ መምህራኖች ምናምን የሃይማኖት መምህራኖች የበለጠ ይታያሉ። እንትና እንደዚሁ እንትና እንደዚሁ የሚባሉ ግን ስለ ሃይማኖት በቃ ቁርአን እንደዚህ ነው የሚለው ወይ መጽሐፍ ቅዱስ እንደዚህ ነው የሚለው እንትና እንደዚህ ነው ምናምን የሚለውን ሰው አይፈልግም። ለምን እንደሆነ አላውቅም። እና ወደዛ ብንመጣ እና ሰላማዊ ብንሆን የዕለት ተዕለት ህይወታችንን በትንሽ በጣም ይረብሸዋል።
ሙአዝ፣ ከ stand-up comedy ስራ ውጪ ሌሎች የኪነ ጥበብ ስራዎችን ትሞክራለህ?
ድሮ ታግያለሁ ግጥም ለመጻፍ አልሆነልኝም።
ግጥም ጥበብ አልጠራችም።
አልጠራችኝም። ኪነ ጥበብ በግጥም ዙሪያ ሌላ ያው ወግ ምናምን እጽፋለሁ። አሁንም ወዴት እንደሚያደርሰኝ አላውቅም። ይታተም አይታተም አላውቅም። ሌላ ኪነ ጥበብ ስራ እሰራለሁ። በቃ ምንም የለኝ። ዩቲዩብ ላይ አሁን እንዳልኩሽ ፖድካስት እንጀምራለን። ጋዜጠኛ መሆን ነው የምፈልገው ከድሮም ጀምሮ። ነጋሽ መሐመድን ነው እየሰማሁ ያደግኩት። ማለት father record ያደርግልኝ ነበር ሁላ ከሌለው እና ያስደምጠኛል። እና ጋዜጠኝነትን በጣም ነው የምወደው። አንድ ቀን የእሱን ፍላጎቴን ለማሳካት ነው ፖድካስቱን እየጀመርኩ ያለሁት። በእርግጠኝነት አሪፍ ይሆናል ብዬ አስባለሁ። ብዙም የኪነ ጥበብ ሌላ እንትን ውስጥ የለብም። ጥበብ አልጠራችኝም ብዙም፣ በጨረፍታ ነው የጠራችኝ።
ብዙ በጨረፍታ በኮሜዲው ብቻ ነው የጠራው።
አዎ በኮሜዲው ብቻ ነው በቃ እስኪ ይህቺን ሞክራት ብላ የሰጠችኝ።
ምን አይነት ጉዳዮች ላይ ነው ትኩረት የሚያደርገው ሙአዝ ብዬ ስመለከት ብዙ ጊዜ ፖለቲካዊ ጉዳዮችን ትደፍራለህ።
ለመሰሽ ወደዛ የተሳብኩት የፖለቲካ ዜናዎች ምናምን እየሰማሁ ነው ያደግኩት።
ከአባቴ ጋር father የኢህአፓ ምናምን የነበረ ሰው ነው። ስለዚህ ፖለቲካዊ ጉዳይ መስጧል ማለት ነው። እና ጋዜጣ ይዞ ይመጣል። እኔ አዲስ ዘመን ሪፖርተር ምናምን እና እንትን አልጋ አካባቢ ወይ ፍራሽ ላይ መንጋድ የሚልና እኔ ነኝ የማነብለት። አይገባኝም ነበር። እንደዚህ ሆኖ ቢንላደን እንደዚህ አድርጎ ምናምን የሚሉ ዜናዎች ይወጡ ነበር ድሮ በጣም። እና ከዛ ምርጫው እንደዚህ ነው ምናምን አነባለሁ ዝም ብዬ ለሱ።
ነጋሽ መሐመድን እያሰብክ ማንበብ ብቻ ነው ስራ።
አዎ፣ ግን የሱን ድምፁ ላይ ያለ ማስመሰል እያረኩ ማለት ነው። በኋላ ለካ ሳላቀው በጣም interested ሆኛለሁ እኔ እንደዚህ አይነት ጉዳዮች ላይ። እና ከዛም ከፍ ስል ፌስቡክ ላይ ራሴን መጻፍ ስጀምር ፖለቲካዊ ጉዳዮችን comment ማድረግ ጀመርኩ ማለት ነው ፌስቡክ ላይ በቀልድ መልክ። ስለዚህ daily የሆኑ ዜናዎች ይወጣሉ ምናምን፣ እኔ የሚመለከተኝን comment አደርግበታለሁ። እንደዛ እንደዛ እያልኩ ነው ወደ እንትን። አሁን ግን ኮሜዲ ልጽፍ ስል እሱ ነው የሚመጣልኝ፣ ፈልጌው አይደለም ምናምን፣ ግን በቃ የምታውቂ አንደኛ የምታውቂውና የምትወጂውን ነገር ነው መስራት ያለብሽ አይደል? ስለዚህ በጣም interesting ነው ፖለቲካው። በዛ ላይ በኮሜዲ መልክ አልተደፈረም እስካሁን። እንትን ስለ ትዳር ስለ ምናምን ስለ ምናምን ብዙ ኮሜዲያኖች ቀልደዋል፣ ስለ ቤተሰብ ምናምን። ፖለቲካውን ግን ተፈርቷል። አሁን የመናገር ነጻነት አለ ብዬ ነው የማምነው እኔ። ስለዚህ comment ሊደረግባቸው ደግሞ ይገባል ብዬ አስባለሁ። ሰው ሌሊቱን ሙሉ ዩቲዩብ ላይ ምናምን እንትን ጠረጴዛ እየደበደበ ይተነትናል። እንደዛ ሳይሆን ደግሞ እስኪ በአዲስ መልክ ደግሞ ፖለቲካው እንየው ብዬ ነው የምሰራው ማለት ነው። ፖለቲካው ላይ interest ትንሽም ስለሚገባኝ ነው ማለት ወይ አውቀዋለሁ ወይ በደንብ የምሰማዋለሁ ምናምን። ስለዚህ በዛ ጉዳይ ላይ ብሰራ ይሻለኛል።
የገጠመ ነገር የለም ከዚሁ ጋር ተያይዞ?
አንዳንዴ ምን ከእንትን ይልብሻል፣ audience ተመልካቹ ምናምን ነገር ይበሳጫል። እኔ የማምንበትን አቋም አለ፣ እሱ የማይደግፈው ደግሞ እሱ የማይመቻቸው ወይ ደግሞ ኮሜዲው ላይ መምጣቱ ያ ነገር ወይ ሰውየው ወይ ያ ሀሳብ። ለምሳሌ እኔ ብዙ የሚያስቀኝ ምናምን ጉዳይ አለ። ለምሳሌ የኢትዮጵያ ታሪክ ከየት ነው የሚጀምረው? ከ3000 ዓመት ነው ከ150 ዓመት ነው ምናምን የሚል ረጅም የ stand-up እንትን አለኝ ስራ አለኝ እና እሱ በሁለቱም ላይ ነው እና ሁለቱም side ይደብረዋል በመነካቱ ምናምን ነገር። እኔ በእንደዛ አላምንም። ይምጣ ይህን ነገር ከዛ እንወያይበት፣ ከዛ የሆነ ቀን መፍትሄ እንፈልግበታለን ማለት ነው። ወደ table ከመጣ ንግግሩ ምን ያጋጥምሻል? Comment ላይ በቃ የስድብ ዱላ ማለት ይደርስብሻል። ከዛ ደግሞ ግማሹ ደግሞ ያደንቅሻል። የሆነ ቪዲዮ እስክትሰሪ ነው። ለምሳሌ ዩቲዩብ ላይ ቪዲዮ እሰራለሁ፣ ኮሜዲ ነው የምሰራው እና አንድ ሳምንት የሆነውን criticize አድርጌ ምናምን እሰራለሁ። በቃ ለጉድ አድናቂ ይመጣል። ያንን ጉዳይ እንትና ተነካልኝ ብሎ ማለት ነው። ከዛ ቀጣይ ደግሞ የሆነውን ስትነኪ ደግሞ ተከርብቶ ደግሞ ተቃዋሚ ይሆናል ምናምን። ብዙም የቲፎዞ ጉዳይ ስለማያሳስበኝ እኔ ችግር የለብኝም። ግን ዋናው አንደኛ ወጣት ነኝ። ስለዚህ የዚህን ወጣት እንዴት ነው የሚያስበው ምናምን የሚል ሰው ማወቅ ከፈለገ አንደኛው የሚሰማው ሰው እኔን ነው። ስለዚህ እኛ የምናስበው እንደዚህ ነው ማለት ነው።
ሙአዝ፣ የመውሊድ በዓል ላይ ነው የምንገኘው። በልጅነት ያቀዥቃዣው ሙአዝ እንዴት ነበረ በዓል የሚያከብረው መውሊድን?
እንዴት ነበረ መሰለሽ? በጣም አሪፍ ነገሩ ልክ መውሊድ ጋር ሲደርስ የቁርአን ውድድር ነበረ። ጎበዝ ነኝ ብዬሻለሁ። ስለዚህ በጣም ብዙ ጊዜ ማሸነፈው እኔ ነበርኩኝ እና ሽልማቶች ነበሩ እና ጥምጣሞች እንሸለማለን፣ ጀለቢያ ምናምን ቁርአን ምናምን ትሸለሚያለሽ። ከዛ በኋላ ደግሞ ቀድሞ የጨረሰ ምናምን ካለ ደግሞ celebrate ይደረግለታል። እሱ አሪፍ ነው። ከዛ ጎረቤት ምናምን ድግስ ይጠራል። ግን ሄጄ አላውቅም። ሰው ቤት መሄድ ፈራ ነበር እና ጓደኞቼ ያስቀኑኛል። ቀዥቃዣነት እሱ ጋር ይገደባል መሰለኝ። ሰው ቤት ሄዶ መንቀሸሽ አልወድም። ቤትም ብዙ ፈቃደኞች አልነበሩም ለመሄድ። ግን ምን ይደረግ ነበር? ጎረቤት ወይ ሀብታም ሰው ወይ ደግሞ እድል የቀናው ምናምን ይታረድና ምስኪኖችን ማብላት፣ ከዛ የጎረቤት ሰው ተጠርቶ ይደረግ ነበር ለመውሊድ። ብዙም እኔ ግን እንትን እዛ ላይ ተሳትፎ የለኝም። ግን በዓል still እወዳለሁ። የሁሉንም በዓል ነው ሁላ የምወደው። በተለይ calendar ከተዘጋ በቃ
በጣም ደስ ይላል።
በዓል በጣም በዓል እወዳለሁ። ምክንያቱም በስንት ጊዜ ቆይተሽ ነው ደስ የሚል ቀን የምታገኘው አይደል? ከዛ ደግሞ ልጅ ሆነሽ ደግሞ በቃ አዲስ ልብስ አለ፣ ምግቡ ምናምን ይመችሻል። በየቀኑ እንኳን ስጋ የሚበላ ሰው የበዓል ቀን የሚሰራው ስጋ እንኳን ይለይበታል አይደል? እና እሱን እወዳለሁ። ቀለሙ ራሱ አሁን መስከረም ደስ አይልም? እንትን መስከረም 1 ምናምን ልክ ሊመጣ ሲል አዎ።
በጣም።
እና በዓል በጣም ደስ የሚል ነገር ነው። ሁሌ ሁሌ ቢመጣ ጥሩ ነው።
እሺ፣ አሁንስ ባለትዳር ሆነሃል ሙአዝ።
አዎ
እንደ አባወራስ በዓልን ማክበር እንዴት ነው? ምን አይነት ስሜት አለው?
ቢራዘም ባይ ነኝ ትንሽ ኢኮኖሚ እስኪረጋጋ
በዓላት ቢቆዩ
በዓላት ቆየት ብለው ቢመጡ ጥሩ ነው። አይ አሪፍ ነው። ብዙ አይከብድም። በነገርሽ ላይ እንትን ትዳር ምናምን በጣም ሰው ያስፈራራል አይደል? በዚህ ኑሮ ምናምን ይላል። ግን ከተጋገዝሽ ምናምን አሪፍ ነው። እንደ አባወራ I think የሚመጣውን በዓል ነው ልናከብር የምንችለው። ገና አንድ አመቴ ነው ካገባው። ይሄንን ሁለት በዓል ቤተሰቦቻችን ጋር ያሳለፍነው እንግዶች ነን። ገና ሙሽራ ምናምን ስትሆኚ እንትን አይደል ትጠሪያለሽ ምናምን እንክብካቤ ይበዛብሻል ምናምን፣ እቺ አልተመቸችኝም ቀይሩልኝ ምግብ ምናምን ትያለሽ።
እንክብካቤ ይበዛብሃል።
ግን ቀጣይ I think ራሳችን ቤት ማክበር እንጀምራለን፣ ሰው እንጠራለን ምናምን። So ቀጣይ ነው የምናከብረው። ስለዚህ ያኔ ደግሞ እንጠራሻለን አንቺ
ደስ ይለኛል። የመጀመሪያ በዓላችሁ ነው ቤት ውስጥ የምታከብሩት፣ ስለዚህ በጣም ደስ ይለኛል።
አዎ፣ ረመዳን ነው የሚመጣው ቀጣይ። ከዛ የረመዳንም ጾም እንትን ማፍጠር ምናምን አትፈልጊም?
እንዴ በደንብ ነው እንጂ የምፈልገው።
በቃ ያኔ ትጠሪያለሽ የመጀመሪያችንን ስናስፈጥር።
ከ stand-up comedy ስራ ውጭ ምን ስራዎችን ትሰራለህ?
ጽሁፍ ጽፋለሁ፣ ጋዜጠኝነት ጽሁፍ ጽፋለሁ፣ article ኦች ጽፋለሁ፣ ዜናዎች ምናምን ጽፋለሁ። አምባ ዲጂታል የሚባል digital media አለ። እሱ ላይ article ኦች ምናምን ሰራለሁ። ከዛ ውጪ ከ stand-up comedy ውጪ ሌላ እንደ late night show አይነት የውጮቹ format ሆነው ቅድም ያልኩሽን ዜናዎችን humor እያቀረቡ ማቅረብ ማለት ነው። እሱን ሰራለሁ። ፖድካስት አሁን እየጀመርን ነው። በጣም አብዛኛው part ኡ mental health ላይ እንዲያተኩር ቅድም እንዳልኩሽ ያሳስበኛል ብዬሻለሁ እና ከ sociology psychology ጉዳዮች ላይ ምናምን የሚያወሩ ሰዎችን እንግዳ እያረኩኝ የማወራበት አንድ podcast I think ከ next week ጀምሮ ነው ከሚመጣው እሁድ ጀምሮ መተላለፍ ይጀምራል። ቪንቴጅ ሚዲያ የሚባል YouTube channel አለን። እሱ ላይ ነው እንግዲህ ይተላለፋል ብዬ ማስበው። ሌላ አባወራ ነኝ። ከባድ ስራ ነው በነገርሽ ላይ።
በጣም።
አሪፍ እሱ ላይ ያለው።
አይ፣ ኢትዮጵያ ውስጥስ እንዴት ነው የ stand-up comedy ስራ እንዴት እየታየ ነው ትላለህ?
በጣም አመሰግነው ሰው እኔ እሸቱን፣ እሸቱ መለሰ፣ ኮሜዲያን እሸቱ በጣም አሪፍ ሰው፣ በደንብ ቅርጽ አስይዞ professional research ሰርቶ ምናምን ከተከታታይ መድረኮችን ማዘጋጀት፣ በዛ ላይ በሚሊዮን ነው የሚታዩት የሱ ቪዲዮዎች፣ ወደ ቴሌቪዥን አምጥቶት ምናምን የሰራው ስራ በጣም አሪፍ ነው። ከዛ በኋላ ከሱ ጋር የሚሰሩ ልጆች አሉ እየመጡ ያሉ በእኛ እድሜ ያሉ ልጆች፣ በጣም ጎበዝ ጎበዝ ልጆች ማለት ነው። በጣም ብዙ stand-up comedian እንዲኖር ፈልጋለሁ። ለምንድን ነው? ለምሳሌ አሁን ሙዚቃ ላይ ብታዩ በጣም ብዙ ሙዚቀኛ ስላለ ፉክክር አለው አይደል? ከእንትና የተሻለ ለመስራት የእንትና አልበም ከእንትና ምናምን ሲባል አሪፍ ይሆናል። የ stand-up comedy መድረክ የሙአዝ ከእሸቱ ምናምን እያለ ፉክክር ሲኖረው ጤናማ የሆነ ፉክክር art ኡ ያድጋል፣ እኔንም ያበረታኛል፣ ትማሪበታለሽ። ከእሸቱ ብዙ ተምሬያለሁ እኔ በተለይ commitment ኡ። አሁን ገና ነው stand-up comedy በደንብ እየተሰማ ያለው ሀገሪቱ ውስጥ እና በእርግጠኝነት በደንብ እንትን የሚያድግ ስራ ነው እና ብዙ ሰው ይምጣ፣ humor ያለው መጻፍ የሚፈልግ ምናምን ሰው ይምጣ፣ ይጻፍ፣ ከዛ ያቅርብ፣ ከዛ እየተስተካከለ ይመጣል። Research እያደረገ ሲመጣ እየተስተካከለ ይመጣል። ከዛ በየራሳችን ቀለም፣ ለምሳሌ የኔን ቀለም እሸቱ ጋር አታዩ። እሸቱ የራሱ ነው style ያለው፣ ወይ ሌላ አዲስ ኮሜዲያን ሲመጣ የራሱ ነው የሚኖረው። ሰው variety ይኖረዋል ማለት ነው። እሺ።
ሙአዝ፣ እየጨረስን ነው። እንኳን አደረሳችሁ መልእክት ለማን ታስተላልፋለህ?
ለመላው ኢትዮጵያ ሙስሊሞች፣ ይህንን ፕሮግራም ስትከታተሉ ለነበራችሁ፣ ለባለቤቴ ቤተሰቦች፣ እንዲሁም ለቤተሰቦቼ በአጠቃላይ ለምታውቁን ይህንን ስትሰሙ ለነበራችሁ ሁሉ መልካም ቀን፣ እንኳን አደረሳችሁ። ጥሩ በዓል ይሁንላችሁ። በዛ ላይ think ሰኞ ይጀመራል መሰለኝ 12ኛ ክፍል ተፈታኞች፣ መልካም ፈተና ይሁንላችሁ።
ፈታኞች።
አይዟችሁ፣ በርቱ። መኮራረጅ ባይኖርም ቅሉ በርቱ። ጥሩ ውጤት እንደምታመጡ ተስፋ እናደርጋለን። መልካም በዓል ይሁንላችሁ። እንኳን አደረሳችሁ። አመሰግናለሁ በጣም።
እሺ፣ እኛም በጣም ነው የምናመሰግነው ኮሜዲያን ሙአዝ ጀማል እንግዳችን ስለነበር መልካም በዓል በድጋሚ ተመኘን። ልዩ የበዓል ዝግጅታችን ከኤፍኤም አዲስ 97.1 አሁንም ይቀጥላል። አድማጮቻችን አሁንም አብራችሁን ሁኑ።